የብልጽግና ፓርቲ ጽህፈት ቤት የህዝብና ዓለም አቀፍ ግንኙነት በ2014 በጀት ዓመት ያከናወናቸውን ተግባራት የሚገመግምበት መድረክ በባህር ዳር አካሂዷል። በመድረኩም ከሁሉም ክልሎችና ከተማ አስተዳደሮች የመጡ የፓርቲው የህዝብ ግንኙነት አመራሮችና ባለሙያዎች ተሳትፈዋል። መድረኩን በንግግር የከፈቱት የፓርቲው የህዝብና ዓለም አቀፍ ግንኙነት ዘርፍ ኃላፊ ዶክተር ቢቂላ ሁሪሳ በበጀት ዓመቱ በኢትዮጵያውያን መካከል የተዛቡ ትርክቶችን በማስተካከል ወንድማማችነት እንዲጎለብት የሚያስችሉ ተግባራት መከናወናቸውን ተናግረዋል።
ብልጽግናን ለማጽናት እሳቤዎቹ መሬት እንዲይዙ፣ ባህል እንዲሆኑ፣ የትርክት ለውጥ መንገዳችን በማስተካከል በህዝቦች መካከል መቀራረብ እንዲኖር፣ የብልጽግና እሳቤዎች በሁሉም አካባቢ ቀስ በቀስ እየተለመዱ እንዲሄዱ፣ የመለያየትና የመጠራጠር ስሜቶች ተወግደው በህዝቦች መካከል ያለ አንድነት፣ መቀራረብ እንዲሰፍን፣ መቻቻል እንዲኖር፣ የእርቅ የይቅርታና የፍቅር ንፋስ በኢትዮጵያ ውስጥ እንዲነፍስ ይሄ family እጅግ በጣም በርካታ ስራ ሰርቷል።
በተሰሩ ስራዎችም ኢትዮጵያውያን በአንድ ቆመው ፈተናዎችን እንዲመክቱ ማድረግ ተችሏል ብለዋል።
ይሄ የህዝብ ግንኙነት እና የኮሚኒኬሽን family የህልውናና የሀገር ሉዓላዊነት አደጋውን ፊት ለፊት ተጋፍጦ ህብረተሰቡን አነቃንቆ ሁሉም ሰው በተለያዩ መድረኮች እንዲዘምትና የሀገሩን ክብርና ሉዓላዊነት እንዲያስመልስ በተሰራው ስራ ኢትዮጵያ መፍረስ እንደማትችል፣ ኢትዮጵያን ሊያፈርሱ ያሰቡ አካላት በራሳቸው እንደሚፈርሱ ያረጋገጥንበት፣ የኢትዮጵያን አንገት ቀና ያደረግንበት፣ በኩራት እንድንራመድ ያስቻለን፣ የኢትዮጵያን ክብርና ሉዓላዊነት ያስመለስንበት ዓመት።
የመድረኩ ተሳታፊዎች በበኩላቸው በዓመቱ የጽንፈኝነት አመለካከቶች በተለይም በማህበራዊ ሚዲያው ጎልተው የታዩበት እንደነበር ጠቅሰው እነዚህን አፍራሽ አስተሳሰቦች በመመከት ረገድ አሁንም ብዙ ይቀራል ብለዋል።
ያለፍንበት ዓመት በጣም በብዙ ዘርፉ ፈታኝ ነበርና የተለያዩ አስተሳሰቦች በተለይም ጽንፈኝነት ጫፍ ወጥቶ የታየበት፣ በተለይ በማህበራዊ ሚዲያ በስፋት የተሰራጨበት ዓመት ነው ብሎ ማንሳት ይቻላልና ከዚህ አንጻር ይሄንን አስተሳሰብ ለመመከት በርካታ ጥረቶች አድርገናል።
አንድነትና አብሮነት ነው ኢትዮጵያን ሊያሻግር የሚችለው የሚለውን የጥንት አባቶቻችን ይዘው ያመጡትን ይሄንን ትልቅ ባህል ለትውልድም በማሻገር ረገድ የኛ የሚዲያዎች ሚና ትልቅ ድርሻና ኃላፊነት አለውና ጥረቱ ጥሩ ሆኖ በዚህ ዓመት ግን ያልሰራናቸውን ስራዎች አርመን እነዚህ ጽንፎችን ለህዝቡ በደንብ እያጋለጥን ህዝቡ እንዲታገላቸው፣ እንዲገፋቸው፣ ቦታ እንዳያገኙ የማነቃቃት ስራ እንስራ በሚል ነው አሁን በሰፊው ውይይት እያካሄድን።
በመድረኩ ከአፈጻጸም ግምገማ ባሻገር የህዝብ ግንኙነት አመራሩንና ባለሙያዎችን አቅም የሚያጎለብት ስልጠና እየተሰጠ መሆኑም ተገልጿል። ለኢቲቪ ይህነው ዋጋቸው ከባህር ዳር።